ሰማሽኝ? መኪና ስላለ መኪና ላይ ሄደን ብናወራ የተሻለ ነው። እንሂድ አንዴ። ሰማሽኝ? እንሂድ።
እኔ የሆነ ማንቆርቆሪያ ዕቃ ቁስ ነው እኔ መስልክ አንጠልጥለህ ይዘህ የምትሄደው ሰውዬ፣ አንድ ነገር ልንገርህ፣ ልታወራኝ ነው የቆምኩት። ክብር ከሌለ እሄዳለሁ። እኔ ከማንም ሰው ጋር መነካካት አልፈልግም።
ሲቀጥል ያው
ደጋገምከው በጣም።
አታስመስይሽ በእኔ ፊት።
ምንድን ነው?
ምንም አታስመስይ። በቃ አስመሳይ ነሽ፣ አስመሳይ።
ምንድን ነው ያስመሰልኩት?
አጠገቤ እንዳትደርሺ።
እንደዚህ አትለኝም።
ማን ነው ማንነቱ? ለምን አልነግሪኝም?
እንዳስረዳህ ለምን ጊዜ አትሰጠኝም?
ለምን ነበር ከእኔ ተደብቀሽ የምታወሪው? ማን ነው?
አንዴ ስማኝ። እሺ በቃ ሂድ ሂድ ሂድ። እሺ እሺ በቃ።
እኮ ሁለተኛ እንዳታናግሪኝ። ምንም አይነት ምክንያት ታቀርቢልኝ ትችያለሽ።
እሺ በቃ።
የመጣሽ ተኛ ላይ ሀገሬ ሰው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችንን ይጠብቅልን፣ ሁላችንን በየእምነታችን ጸልይ እያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ ዛሬ እንግዲህ በተለያዩ ባበጡ ባበጡ ቪዲዮዎች ነው የመጣሁት። እኔ ያሳቀኝ ከፍቅርዬ ልጀምርና ከፋንዲሻ family ዎች ማለት ነው። እንዴት ናችሁ? እየመጣችሁ subscribe አድርጉ። በህግ አምላክ ፍቅር የመጀመሪያ ንግግሯ በሳቅ ነው የገደለኝ ማለት ነው። ማንቆርቆሪያ መሰልኩ እንዲ አንጠልጥል የምትወስደኝ አለችው። ሲጀመር ማለት ነው ማንነቱ የማይታወቅ ሰው ማን ስለሆነ ዝም ብሎ ይኬድለታል መኪና ውስጥ። በነገራችን ላይ አሁን እዚህ ጋር እነ ፍቅር ላይ የሚያስተምር ነገር አለው ይሄ ቪዲዮ ማለት ነው። እንዴት ብትሉኝ ፍቅር እዚህ ጋር ፉፉ ባሏ እስከሆነ ድረስ፣ ፍቅረኛዋ እስከሆነ ድረስ፣ የወደፊት ባሏ የአሁን ፍቅረኛዋ እስከሆነ ድረስ ምንም አይነት ነገር ልደብቅ አይገባም። በተለያዩ በስልክ እንግዲህ በጣም ብዙ ስልክ ሲደወላት እንደነበረ እና ስልኩ እንደ እንትን እያለች እየደበቀች እንደምታወራ ስለነበረ ነው በጣም ተደጋጋሚ እያወራች የነበረው ማለት ነው። ስለዚህ እንዴት ነው ከሱ እየተደበቁ ማውራት? ሁለተኛ ደግሞ ሲቀጥል ልክ እሱ እንትን እሱን ትታ ተደብቃ መታ ሰውየው ማግኘት ይህ ስህተት ነው ፍቅርዬ፣ በእውነት መሆን የሌለበት ነገር ነው። በእርግጥ ያው prank ምናምን ሊሆን ይችላል፣ prank ነውም ብዬ ነው የማስበው እኔ። ግን ደግሞ እንደዚህ አይነት ነገሮች በጣም ትልቅ ስህተት ነው። ምክንያቱም በጣም ህይወት ላይ ተጽዕኖ ይፈጥራሉ። ይሄ ነገር የሚያስተምረው መደባበቅ እንደሌለብን ነው። ገባችሁ? በዚህ ቪዲዮ መማር ያለብን ማለት ነው። ምንም ነገር ቢፈጠር አሁን እዛ ፉፉን እንግዲህ በጣም ሊያናድደው የቻለው ነገር ተደብቃ ትታው መምጣቷ አንድ በሉ። ሁለተኛ ደግሞ እዚህ ከመጣች በኋላ ደግሞ ስልክ ያወራችበት ሁሉም ነገር ደብቋለች። ገባችሁ? ሰውየው ማንም ይሁን ማንም እዚህ ጋር ፍቅር የተደበቀ ማንነት እስከሌላት ድረስ እሱ በሚያወራው ነገር መፍራት መደንገጥ አለባት ብዬ ስለማላምን ነው። ስለዚህ መናገር ነበረባት ለፍቅር ለፉፉ ማለት ነው። ፉፉ ደግሞ ቀስ ብሎ ተረጋግቶ እንዲህ አይነት ነገርም ሲከሰት ማዳመጥ አለበት። ማለት በጣም የሚዋደድ ሰው፣ በጣም የሚቀራረብ ሰው በዚህ ልክ አንድ ሰው ጋር ይሆሽ ብሎ ትቶ አይሄድም። ገባችሁ? እና የሆነ ቢናደድም ይመለሳል። ግን ደግሞ ይሄ ነገር ያራርቃል፣ መሆን የለበትም። ግን ሰውየው ግን ማን ነው? ማን አንተ ማን? ከልጆቻችን ላይ ዓይንህን አንሳ፣ እኛ አንፈልግም ባላንጣ፣ በቃ ውጣልን ከልጆቻችን ህይወት ለማለት ነው የምንወደው። ለማንኛውም ስለመጡልን በጣም ደስ ብሎኛል። ተናፍቀዋል፣ እየቆዩ ነው የሚመጡት። ያው የሌሎችን ስህተት ላለመድገም እነሱም ቪዲዮ እየተሳቀቁ ምናምን ነው የሚሰሩት እና ይሄን ሰሞን እንደ አዲስ ያው ለምለም ባነሳችሁ ርዕስ ህዝቤ እየተንጫጫ ነው፣ YouTuber እየተንጫጫ ነው፣ እንደ አዲስ ልጅ ያላት እያለ እየመጣ ነው። አያገባችሁም። በቃ ጉዞ ወደፊት። የኛ ፋንዲሻ family ዎች መቼ መቼ መሸነፍ የለም። ገና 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 ብዙ ብዙ 100,000፣ 200,000፣ 300,000፣ ሚሊዮን እንገባለን ገና ማለት ነው። ፍቅርዬ ጉዞ ወደፊት፣ በርቱልን። ጠላት ማስገባት የለም። ጉዞ ወደፊት። ለማንኛውም እወዳችኋለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ subscribe ታደርጉ ደወል ምልክቷን ተጫኑ ማለት ነው እንዳትረሷት። ቀጣይና ሁለተኛው ደግሞ እና ያልቅብሽ የዚህ ሰሞኖቹ የቤታችን የሰፈራችን አጀንዳዎች እና አብርሽ እኮ ተረሱ። አብርሽና ሩታ እኮ view ዋቸው ቀዘቀዘ። ጉድ! ከዛ family አልተወጣም። በእርግጥ ግን ደግሞ ቀዘቀዘ። ምንድን ነው እንግዲህ ይህን ሰሞን ብሩክና ሀይሚ ናቸው አጀንዳዎቻችን ማለት ነው የሁሉም። እና እንግዲህ ዛሬ ላይ ብሩኬ የመጨረሻ ውሳኔውን ወስኗል ማለት ነው። ያቺ ማናት የምትሏት እኔ እሷን ብዙ አላቃትም። እንግዲህ ወደ እሷ ሊሸመጥጥ ይመስለኛል። እንዴ እኔስ ማንኝ? ማን ከማን ያንሳል? አንቺስ ካመጣሽው እኔ ሁለታችሁንም ማስቀየም አልፈልግም። ስለዚህ ያለኝ አማራጭ ከእናንተ መራቅ ነው ብሏል። ግን ያው ሀይሚም በወቅቱ ከኔ ራቅ ከኔ ተለይ ሳይሆን የምንገናኝበትን ቀን መቀነስ አለብን ያለችው ግን ማለት ነው። እኔ የምሰጋልሽ ነገር በዚህ መካከል እሱ ፍቅርሽን አልቀበልም ቢል አጀንዳ ልስጥሽና ማለት ነው ሀይሚትዬ ስትቀጥሉ ፍቅርሽን ግለጭለትና ያው የቪዲዮን part ነው የምነግርሽ ማለት ነው። ከኛ ያው ከትናንሽ ትበር እየለቃቀማችሁ አይደለም የምትሰሩት። ስለዚህ ቀጣይ ክፍል ሊሆን የሚገባው እሱ ወስኖ ከሄደ አንቺ ፍቅርሽን ብቻሽን ትገልጫለሽ ማለት ነው ለልጁ። ከዛ በኋላ ልጁ ደግሞ ፍቅርሽን አልቀበልም ይላል። አየሽ፣ ሁለት ክፍል ሶስት ክፍል እየሆነላችሁ መጣ። ከዛ በጭቅጭቅ ከዛ ደግሞ ብሩኬ ላንቺ ያለውን ስሜት አውቃለሁ እያለ ይመጣል ይመጣል ይመጣል። ይሄ ድራማ እንደውም ከነሩታ የባሰ የተንዘላዘለ የሚሆን ነው የሚመስለኝ። ለማንኛውም ቤተሰቡ በድራማ የተካነ ስለሆነ ምንም የሚያስጨንቅ ነገር የለም። ነገ የተሻለ ቀን ነው። ሀይሚን ግን አትርገሟት፣ አትስደቧት። ምክንያቱም እና አብርሽን ማየት ትችላላችሁ። በአጭር ጊዜ እዚህ ደረጃ ላይ የደረሱት ስንት ነገር ሰርተው ነው እያያችሁ ስለሆነ ማለት ነው። ስለዚህ እኛውንን ያየንላቸው በእርግጥ አመስግነዋል። ስለዚህ አሁንም ቢሆን ሀይሚም ስራ ነው እየሰራች ያለች፣ ታዳጊ ናት። በቃ የብሩክን ማንነት ነው ገባችሁ። እሷ ተሰድባ የእሱን ማንነት ነው ማሳየት ለሰው እየፈለገችው። ምክንያቱም ብሩክ ጥሩ ልጅ ነው፣ ግን ደግሞ በቪዲዮ አይተው ብዙዎች ብዙ ስም ስለሰጡት ያንን ስም ለመመለስ የምታደርገው ጥረት ነው ሀይሚ ሲጀምረው ማለት ነው። ለማንኛውም ቤተሰብ like፣ share፣ subscribe ያደርጋችሁ አዲስ ነገር ሲኖር እመልሳለሁ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን።